ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ዛሬም እንደተለመደው ለእናንተ ጠቃሚ ነው ብዬ ባሰብኩት ጉዳይ መጥቻለሁ። የዛሬ ጉዳያችን የሚሆነው የኢትዮጵያ አየር መንገድ ከሰሞኑ ለ School of Marketing፣ ለ cabin crew እና ለ pilot training ፕሮግራሞች የስልጠና ማስታወቂያ አውጥቶ እንደነበር ይታወሳል። ምዝገባው August 11 ተጀምሯል። ዛሬ ሁለተኛ ቀን ነው። ስለዚህ ሁለተኛ ቀኑን ያስቆጠረው ምዝገባ በኦንላይንም በአካልም ቀጥሏል። በአካል ለምትገኙ አመልካቾች ማሟላት የሚጠበቅባችሁ ሰነዶች አሟልታችሁ፣ professional አለባበስ ለብሳችሁ በዚህ ሂደት ውስጥ ወደፊት ስትጓዙ ለሚኖሩት የጽሁፍ ፈተና፣ interview፣ group discussion እና deep screening ፕሮግራሞች እንዲመቻችሁ አቅራቢያችሁ ባሉ ማዕከላት ወይም ደግሞ ለምትኖሩበት area ቅርብ በሆኑ ቦታዎች መመዝገብ ይኖርባችኋል። አዲስ አበባ ለምትኖሩና ለአዲስ አበባ በቅርብ ርቀት የምትገኙ አሊያም ደግሞ በስራና በህይወት አጋጣሚ አሁን ወደ አዲስ አበባ move ያደረጋችሁ መታወቂያችሁ የየትኛውን ቦታ ይሁን አዲስ አበባ ኦንላይን ማመልከት ትችላላችሁ። ኦንላይን ለምትመዘገቡ አመልካቾች ሁሉም ሂደቶች የሚቀጥሉት አዲስ አበባ ነው። ስለዚህ ስታመለክቱ የምታመለክቱበት ቦታ ቀጣዩ ሂደቶችም የምትከታተሉበት መሆኑን አጽንኦት እንድትሰጡት እንፈልጋለን። ኦንላይን ምዝገባው እንዴት ነው? እንዴት ነው መሙላት የምንችለው? እንዴት ነው apply ማድረግ የምንችለው? የሚሉ ብዙ ጥያቄዎች እየደረሱን ነው። ለዚህ ጥያቄ ምላሽ እንዲሆናችሁ እንዴት ፎርሙ እንደምትሞሉና apply እንደምታደርጉ አንደኛውን segment መርጠን apply ያደረግን check እናደርጋለን፣ እናያለን። ሀሳቡን ከወደዳችሁት like ማድረግና ይጠቅማችኋል ብላችሁ ለምታስቧቸው ወዳጆቻችሁ ማጋራት እንዳይረሳ። እንደተለመደው እስከ ቪዲዮ መጨረሻ አብራችሁን ቆዩ ግብዣችን ነው። እንግዲህ ኢትዮጵያ አየር መንገድ ማስታወቂያ የሚያወጣበትና ማስታወቂያም ከወጣ በኋላ ቀጣዮቹን ሂደቶች የምትከታተሉበት የ website ኣቸው ይህንን ነው የሚመስለው። እንደምታዩት corporate.ethiopianairlines.com ብሎ የሚጀምር website ነው። Ethiopian Airlines vacancy ብላችሁ Google search ላይ search ብታደርጉ በስልካችሁም በሌሎችም apparatus ኦች መጠቀም ትችላላችሁ። በዚህ መንገድ ይመጣላችኋል። በዚህ መንገድ website ኡ ሲመጣላችሁ እንዲህ አይነት interface ያለው page ነው የሚያመጣላችሁ። Scroll ስታደርጉት international job openings የሚል አለ። ይሄ የስራ ልምድ ላላቸው qualified ለሆኑ በኢሜይል የሚያመለክቱበት ስራ ነው። So ይህንን እንዘለውና ወደታች scroll አድርገን local job openings የሚል አለ። እዚህ ጋር እንመጣለን። እንደምታዩት ይሄ ማስታወቂያ የወጣው አረብኛና ፈረንሳይኛ ለምትናገሩ አመልካቾች ነው። ከ August 12 እስከ 18 ይቆያል። እንደዚህ አይነት skill ያላችሁ አመልካቾች መሳተፍ ትችላላችሁ። ወደ ታች scroll ስናደርግ School of Marketing trainee የሚል ET sponsored የሆነ ማስታወቂያ አለ። ET sponsored ማለቱን check አድርጉ። ለ trainee cabin crew ደግሞ እንዲሁ ET sponsored ይላል። እሱም እስከ August 15 የሚቆይ ነው። ሌላኛው trainee pilot ET sponsored ነው። እሱም እንደዚሁ ተመሳሳይ ቀን ነው። So School of Marketing የሚለው ከላይ ያለውን እንከፍተዋለን። ሙሉ መረጃው ምን ምን ነገሮችን ይዟል፣ detail ኡን ምን ምን እንደሚያስፈልጋችሁ እንደምታዩት 12ኛ ክፍል entrance ተፈትናችሁ 300 እና ከዛ በላይ ማምጣት አለባችሁ ይላል። እድሜ እዚህ ጋር ተጠቅሷል። ከ18 እስከ 25 እድሜ ያላችሁ ሁላችሁም inclusive ናችሁ። So 18ም 25ንም ያጠቃለለ ነው። የምዝገባው ጊዜ እንደምታዩት ከ August 11 እስከ August 15 ድረስ ነው። ከዚህ ቀን በኋላ የምትሄዱ አመልካቾች አትስተናገዱ። ሌላኛው እዚህ ላይ እንደምታዩት አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ያለ አዲስ አበባ በኦንላይን ማመልከት ትችላላችሁ። አምቦ፣ አርባ ምንጭ፣ አሶሳ፣ ባህር ዳር፣ ወሎ፣ ድሬዳዋ፣ ወደ አጋሮና መቱ ያላችሁም እንደዚሁ ጅማ፣ ጋምቤላ የምታመለክቱበትን ለምታመለክቱበት ለምትኖሩበት አካባቢ በቅርብ ርቀት የሚገኘውን ዩኒቨርሲቲ መርጣችሁ ወይም ማመልከቻ ጣቢያ መርጣችሁ ማመልከት ትችላላችሁ። ጋምቤላ፣ ጎንደር፣ ሀሮማያ፣ ሐዋሳ። ሐዋሳ የተለየው ኤርፖርት ላይ ነው የምታመለክቱት። ጅጅጋ፣ ጅማ፣ መቀሌ፣ መዳወላቦ ወደ ባሌና ሮቤ አካባቢ፣ ባሌ ጎባና ሮቤ አካባቢ ያላችሁ አመልካቾች መዳወላቦ ዩኒቨርሲቲ ማመልከት ትችላላችሁ። ወለጋ አካባቢ የምትገኙ ወለጋ ዩኒቨርሲቲው አንደኛው ነው ነቀምት ላይ። ሰመራ ዩኒቨርሲቲ አለ። ከዛ ደግሞ ሻሸመኔ አካባቢ ለምትገኙ አመልካቾች ሻሸመኔ ፖሊቴክኒክ ኮሌጅ ማመልከት ትችላላችሁ። ወደ ወልቂጤ ዙሪያ የምትገኙ አመልካቾች ደግሞ ወልቂጤ ዩኒቨርሲቲ የማመልከቻ ስፍራው ነው። ስለዚህ እነዚህ ለእናንተ ለምትኖሩበት አካባቢ ቅርብ የሆነው መርጣችሁ ማመልከት ትችላላችሁ። ከዛ እዚህ ጋር ዝርዝር ሁኔታዎች አሉ። ምን መያዝ አለባችሁ በአካል ለምትሄዱት፣ እንዲሁም attach የምታደርጉት document ምንድን ነው? የስምንተኛ ክፍል ሚኒስትሪ፣ grade 12 ሰርቲፊኬት፣ ከዛ ቀበሌ ID ከፊትም ከጀርባም ይዛችሁ መገኘት አለባችሁ። በአካል የምታመለክቱ አመልካቾች ከፊትም ከኋላም ኮፒ አድርጋችሁ original ኡን መያዝ ይጠበቅባችኋል። ከዛ one passport size photograph ይላል። ይህንንም consider እንድታደርጉ እዚህ ጋም አንድ ማስጠንቀቂያ አስቀምጠዋል። እዚህ ከታች እንደምታዩት የተሳሳተ document ወይም የተሳሳተ መረጃ ይዞ የተገኘ ወይም በተሳሳተ መረጃ በ fake document ሊሆን ይችላል ያመለከተ አመልካች ከዚህ ውድድር terminate ይደረጋል ይላል። ስለዚህ እንዲህ አይነት ነገር በጭራሽ entertain አያደርጉም፣ ጥንቃቄ እንድታረጉ ነው። ሌላኛው document apply ስታረጉ attach የምታረጋቸው document ኦች እዚህ ጋር ዝርዝር ሁኔታ አለ። አሁን እንዴት ነው apply የምናደርገው ወደሚለው ስንመጣ to apply click here ይላል። እዚህ ጋር እነካዋለን። Click here ስንለው እንዲህ አይነት interface ያለው page ይሰጠናል። ኦንላይን የምታመለክቱበት መንገድ ተመሳሳይ ሆኖ የእናንተ document አየር መንገዱ ጋር ሲደርስ ወይም ደግሞ ማስታወቂያ የወጣው አካል ጋር ሲደርስ ለሚመለከተው አካል እንዲደርስ የተዘጋጀ category ነው። ስለዚህ ሁሉም ሂደቶች ተመሳሳይ ነው የሚሆኑት። የመጀመሪያው እንግዲህ training school የሚል option አለ። Commercial or ደግሞ ground service የሚለውን option እንመርጥለታለን። Commercial or ground service ስንመርጥለት መጀመሪያ ላይ የሚመጣው School of Marketing ET sponsored የሚል አለ፣ School of Marketing የሚል አለ። ስለዚህ ከታች ያሉትን ተዋቸውና ሁለቱ ናቸው የሚያሻሙት። So የመጀመሪያውን ET sponsored የሆነውን እንመርጥለታለን። ይሄ ነገር በጭራሽ መሳሳት የለባችሁም። ምክንያቱም ይህንን ካልመረጣችሁ በትክክል እናንተን evaluate የሚያደርጉት የ recruitment team ወይም ደግሞ HR team ጋር የሚደርስ አይሆንም። So ይህንን ነገር check እንድታደርጉ፣ በደንብ እንድታዩት፣ ET sponsored ማለቱን እርግጠኛ እንድትሆኑ። ከዛ first name ላይ የመጀመሪያ ስማችንን እናስገባለን። በዚህ መንገድ first name፣ middle name እና last name የሚለው የራሳችን ስም፣ የአባታችን ስም እና የአያታችንም ስም በቅደም ተከተል እናስገባለን። እዚህ ጋር በጣም ጥንቃቄ እንድታደርጉ፣ ማስተካከል የማትችሉበት level ላይ ከመድረሳችሁ በፊት ታመለክቱ በትክክል መሙላታችሁን እርግጠኛ መሆን ይጠበቅባችኋል። ከዛ እዚህ ጋር gender ያስመርጠናል። የልደት ቀን እንመርጥለታለን። የልደት ቀንም የልደት ሰርተፍኬታችን ላይ ባለው መሰረት ነው የምናስገባው። ቀኑን እናስገባለን። ከዛ ወሩን እንመርጥለታለን። ከዛ የተወለድንበትን ዓመተ ምህረት እንመርጥለታለን። እንግዲህ እንደምታውቁት School of Marketing 5 ዓመት በላይ ከሆናችሁ ወይም ከ18 ዓመት በታች ከሆናችሁም ይህንን apply ማድረግ አትችሉም። እኔ እየሞላው ያለሁት ለእናንተ እንዴት እንደሚሞላ ለማሳየት ነው። ስለዚህ አንዱን ዓመተ ምህረት መርጬለታለሁ። እዚህ ጋር ግን እንደነገርኳችሁ እድሜያችሁ ከዚህ ያላለፈ ወይም ያላነሰ፣ ከሚፈለገው የእድሜ requirement ያለማለፉን እርግጠኛ መሆን ይጠበቅባችኋል። ከዛ ስልክ ቁጥር እንድታስገቡ ይጠይቃችኋል። ይሄ phone number optional፣ ሌላ ስልክ ካላችሁ ይጠይቃችኋል። ሌላው ይሄ information ከየት ነው ያገኛችሁት ብሎ ይጠይቃችኋል። ከዛ ስትከፍቱት ምርጫ ይሰጣችኋል። ከ social media ነው፣ ከቲቪ ነው፣ ከቤተሰብ ወይም ሬዲዮ አሊያም newspaper ነው የሰማችሁት ይላል። አብዛኞቻችን ለ social media ቅርብ ነን። So social media የሚለውን platform እናስገባለታለን። ከዛ educational background ይለናል። Educational background 12 complete ነን፣ ከዛ በላይ ያለን የ first degree ብየዋለሁ። School of Marketing 12ኛ ክፍል ጨርሳችሁ የ12ኛ ክፍል ውጤታችሁ 300 እና ከዛ በላይ መሆን ይጠበቅበታል። እዚህ ጋር የታደሰ የቀበሌ መታወቂያ attach እንድታረጉለት ይጠይቃችኋል። So እዚህ ጋር የታደሰ የቀበሌ መታወቂያ ታስገቡለታላችሁ። Document ኦቻችሁ በሙሉ በ PDF format መሆን አለባቸው። ከዛ educational document ይጠይቀናል። እንዳልኳችሁ እዚህ ጋር PDF መሆኑን እርግጠኛ መሆን አለባችሁ። እኔ ጋር እንደምታዩት JPG ነው የሚለው፣ እንዲሁ ለማሳየት ያህል እየሞላው ስለሆነ submit አልለውም። ስለዚህ በዚህ መንገድ online application ኑን መሙላት ትችላላችሁ። መመሪያዎች አሉ። መመሪያዎቹን በትክክል መከተል ይጠበቅባችኋል። ምን ምንድን ነው የሚያዘው፣ ምን ማድረግ አለብኝ፣ ምን ማድረግ የለብኝም የሚሉት ነገሮች እዚህ ጋር ዝርዝር መረጃ አለ። ከዛ ውጭ የተለየ ነገር ከባድ ነገር የለውም። So በዚህ መንገድ ጨርሳችሁ እዚህ ጋር submit የምትል option አለች። የኔ apply ማድረግ confuse ከማድረግ ውጪ ምንም የተለየ ነገር የለም። ከዚህ በኋላ ያለ የተለየ step ስለማይኖር submit የምትለዋን option ከነካችሁ በኋላ document ኣችሁ ወደሚፈለገው አካል ወደ ኢትዮጵያ አየር መንገድ ይሄዳል። አሁንም ደግሜ ላሳስባችሁ፣ ከዚህ በፊት ከነበሩ trend ኦች ምን አይነት ነገሮች አጋጥመዋል? ስምን በተመለከተ የአያትና የአባት ስም መቀያየር፣ የራስና እንዲሁም የአባት ስም መቀያየር፣ እንዲህ አይነት ነገር የገጠማቸው አመልካቾች ነበሩ። ከዛ ውጪ ደግሞ ስማቸው ላይ የ spelling error፣ የ spelling መትረፍ ወይም የ spelling መጉደል መቀየር፣ እንዲህ አይነት ነገሮች አሉ። So ስማችሁን ካስገባችሁ በኋላ እርግጠኛ ለመሆን እያንዳንዱ ትክክል እንዳስገባችሁ check ማድረግ ይኖርባችኋል። So ይህንን ነገር በጣም እርግጠኛ መሆን አለባችሁ። የልደት ሰርተፍኬታችሁን attach ማድረግ መረሳት የለበትም። እዚህ ጋር አሁን የቀበሌ ID attach ስናደርግ እንዳረግነው የቀበሌ ID ጋር ሁለት option ነው የሚሰጠን። እዚህ ጋር የ birth certificate እና educational document ኦች አንድ ላይ attach ማድረግ እንችላለን። የቀበሌ ID ያችሁን ከጉርድ ፎቶዋችንም አብራችሁ scan ማድረግ ትችላላችሁ፣ ወይም ደግሞ በ PDF format ማስቀመጥ ትችላላችሁ። ሌሎቹን እንደ document ሙሉ document ኦቻችሁን አንድ ላይ ማድረግ ትችላላችሁ። So በዚህ መንገድ apply ሁሉንም አንድ ላይ አያይዛችሁ apply ማድረግ ትችላላችሁ። ሁለት option አላችሁ። የትምህርቶቹን ሁለት መንገድ አላችሁ። የቀበሌ መታወቂያ እዚህ ጋር attach ማድረግ ትችላላችሁ። ከፊትና ከኋላ መሆኑ መረሳት የለበትም። ሌሎች የትምህርት document ኦች እና የልደት ሰርተፍኬታችሁን ደግሞ እዚህ ጋር ማያያዝ ትችላላችሁ። እንግዲህ ኦንላይን ለምታመለክቱ አመልካቾች ኦንላይን የምታመለክቱበት መንገድ እንደዚህ ነው። ከዛ መጨረሻ ላይ submit ነው የምታደርጉት። ይህንን ይመስላል። የተለየ የከበዳችሁ ነገር ካለ፣ ግር ያላችሁ ነገር ካለ comment section ኑ የእናንተ ነው። ከ comment section ባለፈ ደግሞ የተለያዩ social media link ኦቻችንን description box ላይ ታገኛላችሁ። በዛ መንገድ ሀሳባችሁን፣ ጥያቄያችሁን ልታደርሱን ትችላላችሁ። ቪዲዮውን ከወደዳችሁት ይጠቅማቸዋል ብላችሁ ለምታስቧቸው የኮሌጅ ተማሪዎች፣ ዩኒቨርሲቲ ተማሪዎች እንዲሁም 12ኛ ክፍል የጨረሱና ውጤት የተቀበሉ አመልካቾች እንድታደርሷቸው በአክብሮት እንጠይቃችኋለን። ይህንን ቪዲዮ እያያችሁ የዚህ ቻናል ቤተሰብ ካልሆናችሁ subscribe የምትለዋን button ተጭናችሁ እንድትወዳጁን በአክብሮት እንጠይቃችኋለን። ወደፊትም ተመሳሳይ ይዘት ያላቸው ከቪዛ፣ ከኢሚግሬሽን፣ ከ airlines እና አጠቃላይ ከ aviation industry ጋር የተገናኙ ጉዳዮችን እያነሳን ዘወትር ማክሰኞ ምሽት 12 ሰዓት እና ዘወትር አርብ በተመሳሳይ ሰዓት ወደ እናንተ እንደርሳለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንዲሁ comment section ላይ ልታደርሱን ትችላላችሁ። በተጨማሪም የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ ቴሌግራም username ኣችን description ላይ ታገኛላችሁ። በዛ መንገድ ብታደርሱን እናስተናግዳችኋለን። በዚህ ውድድር ለምትሳተፉ አመልካቾች በሙሉ መልካም እድል። ወደፊትም ከጽሁፍ ፈተናው፣ ከ interview፣ ከ group discussion እና screening ጋር የተገናኙ ጉዳዮችን ይዘንላችሁ እንመጣለን። የዚህ ቻናል ቤተሰብ ሆናችሁ ስለተወዳጃችሁን፣ ቪዲዮቻችን like እና share ስለምታደርጉ ከልብ አመሰግናለሁ። መልካም ጊዜ።